ሰላም ዩቲዩብ፣ I'm back። ኢቢኤስ ይቅርታ ጠይቋል።
ጥሩ ሳምንት ነበር። ብዙ ነገሮች የተማርንበት፣ ያስገረመን፣ ቆም ብለን ብዙዎቻችን ራሳችንን የጠየቅንበት ሳምንት ነበረ።
እውነት ነው። በጣም የሚያስገርም ሳምንት ነበር እንዳልሽው፣ መነጋገሪያ የሆንበት ሳምንት ነበርም ብንል ጥሩ ይመስለኛል። ግን ሳናነሳው አናልፍም። ያው
የተለያዩ ነገሮች ያየንበት ሳምንት ነው።
እውነት ነው።
ምን ተሰማችሁ እስቲ አሁን?
አዎ፣ ምን ይሰማናል? ኢቢኤስ ቴሌቪዥን በጣም በርካታ ዝግጅቶችን እናመርታለን። በዛ ፍጥነት ውስጥ በምንራመድበት ውስጥ ደግሞ አንዳንድ ነገሮች ከኛ ይወጣሉ። እንደ ሰው ስለምንሰራ ከፍጥነታችን አንጻር ብዙ ነገሮች እንጥርባቸዋለን። የብዙ ሰዎችም ውጤት ናቸው። 24 ሰዓት ነው የምንሰራው ማለት ማጋነን አይሆንም።
የተለያዩ ፕሮግራሞቻችን ከተጀመሩ ጀምሮ ሁሌ አዲስ ነገር ይዘው ሳይቋረጡ ነው የቀጠሉት እና እነዚህ ደግሞ በሚሆኑበት ጊዜ ስህተቶችም ይኖራሉ እንዳልሽው።
አዎ፣ እኛ ቤት ገዢው ሀሳብ ህዝብ ነው። በቃ ከህዝብ የመጣ ለህዝብ የሚሰራ ነው ኢቢኤስ ቴሌቪዥን እና ነገሮቹን መዞ ለዛ ነገር ቅሬታና አስተያየት መስጠት አንድ ነገር ሆኖ ሳለ ድካማችንን በማያውቁልን ልክ ግን አስተያየት ሲሰጥ ያመኛል። እንደ ድርጅቱ ሰራተኛ ነኝ። ስህተቶች ሲኖሩ ስህተቱን ብቻ ተናግሮ ማረም ላይ ብንሰራ ጥሩ ነው እንጂ እንዲህ ለሚለፋ ከጀርባና ከፊት ለፊት ላለ ሰራተኛ፣ አላማው ደግሞ ህዝብን ተቀዳሚ አድርጎ ኢትዮጵያዊነትን መስበክ ላይ ላለ ተቋም አንዳንድ መዘን የምንሰጠው አስተያየት ጥሩ አይደለም። እንደው በሰፊው ስንጀምር ብዙ ነገሮቻችን ላይ ለማህበረሰቡ ይገባል የምንለው ከፍታ ላይ ነው የምንሰራው እና ከዛ ውስጥ ነው ልጆች ምን ይላሉ ፕሮግራም ላይ የነበሩ ልጆችን የሰራ ነው እንደ የገባ ነው። ያንን ነፃነት እንደ ግሌ ላሳጣት አልፈለግኩም። አንዳንድ ግን ነገሮች የምትገልጽበት መንገድ ትንሽ ማህበረሰቡ የሰጣትን እየሆነች ነበር ብዬ ነው ማስበው። ብቻዋን አላመጣችውም። ምክንያቱም ያየችውን ነገር ነው ያንጸባረቀችው ቦታው ላይ። እነዛን ነገሮች አስተካክሎ የማቅረብ ኃላፊነቱ የኛ ነው። ምክንያቱም ሁሉም ሸዋችን ላይ ለማህበረሰቡ የተገባ አድርገን ነው የምናቀርበው እንጂ እንደወረደ አይደለም። በጣም ብዙ edit ይደረጋል እንደምታውቁት። ይሄን የሚሰሩ በጣም ብዙ ሙያተኞች አሉንና በትክክል ይመረጣል። ይሄ አይመጥንም፣ ይሄ ለማህበረሰቡ ቢደርስ ጥሩ አይደለም። እነሱ እንኳን ቢናገሩት፣ እንግዶች እንኳን ቢያወሩት፣ እኛ ግን በቤታችን ደግሞ ያንን ለህዝቡ አንሰጥም ብለን እናስተካክላለን እና በዛ በፕሮግራም መጣበብና ብዙ መስራት መካከል አስተካክለን ማውጣት የነበረብን ነገሮች ነበሩ። እሱን አላደረግንም። የሚሰራ ሰው ሁልጊዜ ይሳሳታል። ፍጹማን አይደለንም። ይህም ፕሮግራምም የሚያዩት ሰዎች ፍጹማን አይደሉም። በየራሳቸው መመዘኛ ይለኩታል። ስለዚህ ከሩጫ አንጻር ያንን አስተካክለን ማቅረብ ነበረብን። አዎ፣ ሙሉ በሙሉ ለሱ ይቅርታ እንጠይቃለን።
የእኛ ስህተት ነው።
ምን
እዚህ ጋር ኃላፊነቱን መውሰዳችሁ አሪፍ ሆኖ ሳለ
የሚባል አባባል አለ መሰላችሁ? "It takes a village to raise a child" ይባላል። ልጆችን ለማሳደግ ከቤተሰብ በተጨማሪ፣ ከእናት ከአባት ከቅርብ ሰዎች በተጨማሪ አካባቢ ወይም ማህበረሰብ ነው እነዛ ልጆች የሚያበቃቸው። አንዳንድ ነገሮችን ስናይ፣ የተሆኑትን ወይም የተፈጠሩትን ነገሮች ስናይ ራሳችንን እንድንጠይቅ ያደርገናል ብዬ ነው የማስበው ይመስለኛል። ፕሮግራሙንም ስናይ እኛ ራሳችንን ጠይቀናል። እኔስ እንዴት ነው የማሳድገው? ምን እያደረግን ነው? ወደ ሳራ ስንመጣ ደግሞ በጣም ያስደነገጠኝ ያሳዘነኝ፣ የእውነትም እኔም ወላጅ ነኝ እና የረበሸኝ ነገር ሳራ ትንሽ ልጅ ናት፣ የ7 ዓመት ልጅ ናት። እሷን ለመውቀስ የተሄደበት መንገድስ ልክ ነው ወይ? እውነት እቺ ልጅ ለማስተማር፣ ለመለወጥ፣ ለማስተካከል የምንፈልግ ከሆነ በዚህ መንገድ ነው ወይስ ማድረግ ያለብን የሚለውን ነገር ሊያሳስበን ይገባል። የሄድንበት ርቀት፣ የምንጠቀማቸው ቃላቶች የሚያርሙ ናቸው። እንደ ማህበረሰብ እስከኛ ከኢትዮጵያውያን የሚጠበቅ ነው። ምናልባት ትንሽ ልጅም ባትሆን ነው ማንንም መሳደብ ልክ ነው ብዬ አላስብም፣ ወይ ደግሞ በስድብ መገሰጽ ይቻላል ብዬ አላምንም።
እዚህ ጋር ሉላ የገለጸችበትን መንገድ ወድጄዋለሁ። Actually ግን አብዛኛው ሰው ልጅቷን ሳይሆን like ቤተሰቦቿን ወይም ማህበረሰቡን እንደዛ ነው ትችቱ የነበረው እና ይሄን ሀሳብሽን ነው እንጂ የማልቀበለው ሌላው አሪፍ ነው።
እኛ ደግሞ በጎ ነን የምንል ሰዎችስ ስህተት የሰሩን ሰዎች እንዴት ነው የምናርማቸው? በጣም ያስደነግጣል። እንደተባለው በጣም ያስደነግጣል። ለ7 ዓመት ልጅ በማይመስል ሁኔታ ሁሉ ስም እየተጠራ የሚሰጠው አስተያየት ያማል። ከችግሩ ባልተናነሰ አስተያየት ሰጪው የሚሰጠው ነገር እኔ እንደ ህዝብ የት ጋር ነን ያለ ነው የሚለው እንድናይበት እንድንለካበትም ትልቅ ነገር ይመስለኛል እና
እውነት ነው። አንዳንድ አስተያየቶች ሊኖሩ ይችላሉ። በጣም negative ላይ የተሰጡና ልጅቷንም like ጫና ውስጥ የሚከቱ አስተያየቶች አሉ። አላየውም፣ ሊኖሩ ይችላሉ እና ምናልባት እነዛን ከሆነ ለማለት የፈለጋችሁት ሀዬ ሀዬ ተስማምተናል። ግን አብዛኛው ሰዎች ሲተች ያየሁት ቤተሰቦቿን እና like ማህበረሰቡን ነው። እና ባሳለፍነው ሳምንት እንግዲህ ኢቢኤስ ላይ እንዲሁ ምርጥ roast አይተናል።
ቤተሰቦቼ ደፋር ነህ ይሉኝ ነበረ፣ አላምናቸውም ነበረ። ዛሬ ግን ደፋር እንደሆንኩኝ አወቅኩ። ለምን እንደሆነ ታውቃለህ? ቀመስኩት ያንተን ምግብ።
እኔ ከአንተ የወሰድኩት ነገር ምግብ እንደዚህ ሊበላሽ እንደሚችል አላውቅም ነበር። አንድ ሰው እስቲ ዛሬ ምግብ የሚሰራ ሰው ግብአት ተሰጥቶት ምግብ ይስራ ቢባል እንዲህ ይሰራል ብዬ አልጠረጥርም ነበርና
ነገር ምርጡ ገበታ ከሚሆን ምርጡ roast፣ ምርጡ ገበታ ከሚሆን ምርጡ roast ይሻላል።
ምን ያህል ቢያስጠላ ነው ምግቡ? ቆይ እንዲህ የሆነ በውሃ ቀቅሎ ነው እንዲያወጣው። ትንሽ ትንሽ አስተያየት ብታደርጉለት፣ የሆነ ለስለስ አድርጋችሁ ብትነግሩት ደስ ይል ነበር። እና የምር በጣም እኮ ቅስም ነው የሚሰብረው ይሄ ልጅ። በቃ አይነሳም፣ ወድቆ አይነሳም። ከዚህ በኋላ ምግብ ለመስራት ከዚህ በኋላ የሚያስብ ሁላ አይመስለኝም። እና
ምርጡ ገበታ ከሚሆን ምርጡ roast ይሻላል።
አሁን ቲክቶክ ላይ አንድ trend አለች እና
ይሄ ነገር ማለት ነው በ VAR ይጣራልን።
Trend ኡ ምንድነው? በዚህ ዘፈን ተጠቅሞ like እየሮጡ መስራት ነበረ። Like ብዙ ሰዎች የሰሩት ቪዲዮ ነው እና በዚህ ሰዓት የተፈጠረውን ነገር አይታችኋል።
ያዘልቃላችሁ ፈጣን መኪና እንደው ዘገየ ከኔስ መዲና።
እኔ የምለው ቂጥሽ ደረትሽ ላይ ምን ይሰራል?
ምንድን ነው ግን የአንዳንድ ሰዎች አስተሳሰብ ምንም እየተገለጸልኝ አይደለም ማለት ነው። እና ምንድን ነው የምታደርገው?
መቼ ጨረስኩ? አረዱ ስሙኝ ስሙኝ፣ አንዴ ጡትሽ የወረደው በምርጫ ነው እንዴ?
ይሄ ነገር ማለት ነው በ VAR ይጣራልን።
ማለት ለምንድን ነው በዚህ ልክ አንዳንድ ሰዎች ራሳችሁን እንደዚህ ለማዋረድ የምትፈልጉት? እኔ በጣም ግራ የሚገባኝ ነገር ስለሆነ ማለት ነው። እና አፍቃሪ ደግሞ መጥቶ ነበር ቲክቶክ ላይ እና
ወይ ምድሮ የተለየ ነገር ያደረኩት አፈቅራታለሁ ነው ያልኩ። መብቴ አንዴ ማንም እኮ የሚያደርገው ነገር ነው። የኔ ለየት ያለው social media ላይ ያመጡት መብቴ አንዴ። ቆይ እሺ፣ አሁን አንተም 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 ይቅርታ ጠይቁኝ። ማርያም በጣም ነው የከፋኝ።
Like እንደ trend ም ጭምር ነበር ይሄ ነገር ቲክቶክ ላይ ማለት ነው። ማለት famous ሰዎችን ትመርጥና ወድጃታለሁ፣ አፍቅሬያታለሁ፣ ወድጄዋለሁ ምናምን የሚባሉ ነገሮች በጣም በርክተው ነበር የሆነ ሰሞን ላይ። እና ይሄ ትንሽ ለየት የሚያደርገው ልጁ በጣም በቃ ከዛቻም ጋር ጭምር ነው። Like በቃ ወዳታለሁ፣ እኔ የተናገራችሁኝ ሰዎችም ደግሞ ይቅርታ ጠይቁኝም እያለ ነው። እንደተለመደው በመጨረሻም አንድ መልእክት ላስተላልፈላችሁና ቪዲዮን እንቋጨው።
ሰላም ጤና ይስጥልኝ። የዛሬው መልእክታችን ለባልና ሚስቶች ነው። ባልና ሚስት የሆናችሁ አዳምጡኝ አንድ ጊዜ። ጠቃሚ ምክር ነው፣ አጭር ነው። ይህ መልእክት ምንድን ነው? በምትቀመጡበት ሰዓት ወይም ደግሞ በምትተኙበት ሰዓት ራቅ ራቅ ብሎ ከመቀመጥ ወይም ደግሞ ስትተኙ በተንተን ብላችሁ ከምትተኙ እቅፍቅፍ ብትሉ፣ ብትነካኩ፣ የሰውነት ንክኪ ለባልም ለሚስትም የደስታ ሆርሞን ያመነጫል። ከደስታ ሆርሞኖች ውስጥ ትልቁ oxytocin ነው። Oxytocin ደግሞ የሚመነጨው ስንነካካ፣ የቅርብ ግንኙነትና ንክኪ ሲኖር የደስታ ሆርሞን ይጨምራል። ይሄ የደስታ ሆርሞን ደግሞ ሲጨምር እድሜያችን ይጨምራል ማለት ነው። ስለዚህ መተቃቀፍና መነካካት ጥቅም አለው። ስለዚህ ስትቀመጡም ስትተኙ በተቻለ መጠን ጊዜ ስታገኙ መተቃቀፍና መነካካትን ተለማመዱ።
ሁላችሁም እንግዲህ በቀጣይ ቪዲዮ እስክንገናኝ ቻው። ነይ እቀፊኝ፣ ና እቀፊኝ፣ እቀፊኝ።